On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
በክለባቸው ባለቤቶች ደስተኛ ያልሆኑት የማንቸስተር ዩናይትድ ደጋፊዎች አነጋጋሪ ድርጊት እየፈጸሙ ነው። የክለቡ ደጋፊዎች አነጋጋሪ ድርጊት ምንድን ነው የሚለውን ለማየት እንሞክራለን። በሌላ በኩል ኦናና ጉዳት አጋጥሞታል። ለተወሰኑ ወራትም ከሜዳ እንደሚርቅ ይገመታል። በግብ ጠባቂ ዙሪያ ክለቡ የሚያሳልፈው ውሳኔም እየተጠበቀ ነው። በመግዛት የተሳካላቸው መድፈኞቹ ማሰናበት ደግሞ ሊጀምሩ ነው። ከአርሰናል የሚወጡ ተጫዋቾች እነማን ሊሆኑ ይችላሉ የሚለውን እናያለን። ማክበርን የሚያውቅበት ሊቨርፑል የዲየጎ ዦታን የማሊያ ቁጥር ከዚህ በኋላ በሌላ እንዳይለበስ አድርጓል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ መልካም ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን የእኛን ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን እንላለን። ለእስካሁን ድጋፋችሁም ከልብ ከልብ እናመሰግናለን። ቀዳሚ ጉዳያችን የሚሆነው የዲየጎ ዦታ ነገር ነው። ሊቨርፑል የእውነት ለመናገር ማክበር ያውቅበታል። በዚህ ማክበር ማወቁ ደግሞ የበጣም ብዙ ሚሊየን ሰዎችን ልብ እየገዛ ይገኛል። ሊቨርፑል ዲየጎ ዦታ ከወንድሙ አንድሬ ጋር ሆኖ መኪና ሲያሽከራክር የሕይወት ማለፍ አደጋ ካጋጠመባቸው በኋላ በሊቨርፑል ቤት ውስጥ ሀዘን ገብቷል። ሊቨርፑልም እንግዲህ ይህንን ታላቅ ተጫዋቻቸውን ለማክበር እጅግ በጣም ከፍተኛ የሆነ ጥረት አድርገዋል። ስራዎችን ሰርተዋል። ለቤተሰቦቻቸው፣ ለደጋፊዎቻቸው ከፍተኛ የሚባልን እናም ለተጫዋቹ አሳይተዋል። ይሄ የሊቨርፑል ተጫዋችን የማክበር ተግባር ደግሞ በብዙዎች ዘንድ እየተወደሰም እየተወደደም ይገኛል። አሁን ለመጨረሻ ጊዜ ተደረገ የተባለው ነገር ምንድን ነው? የሊቨርፑል ደጋፊዎች ከተወሰኑ ቀናት በፊት በተለይም ደግሞ ከተጫዋቹ ማለፍ በኋላ የሊቨርፑል ደጋፊዎች የጠየቁት ጥያቄ ነበረ። ሊቨርፑል የተጫዋቹን ቀሪ የ2 ዓመት ኮንትራትና በኮንትራቱ መሰረት ሊያገኝ የሚገባውን ጥቅም ለቤተሰቦቹ እሰጣለሁ አለ መጀመሪያ። ከዛ በኋላ እሱ ይለብሰው የነበረውን ማሊያ immortalize አድርጌዋለሁ የሚልም ውሳኔ ወሰነ። ያኔ የሊቨርፑል ደጋፊዎች immortalize መደረጉን እንወዳለን፣ እናደንቃለን፣ ቦታም ክብርም እንሰጠዋለን። እንደዚሁም ደግሞ ለቤተሰቦቹ ሊደረግ የታሰበውንም ነገር በበጎ እናየዋለን። ግን ዲየጎ ዦታን ይበልጥ ለማክበር ክለባችን ማክበር ያውቅበታል እና የተጫዋቹ ቁጥር ከዚህ በኋላ በማንም ተጫዋች እንዳይለበስ ይደረግ ብለው ጠየቁ። ሊቨርፑል ተነጋገረበት። ሊቨርፑል አወራ። ሲያወራ የሊቨርፑል ባለስልጣናት እርስ በርሳቸው አወሩ። ከዛ በተጨማሪ ከሚመለከታቸው ሰዎች ጋር ተነጋገሩ። ደጋፊዎቻችን ጋር ያለው ስሜት እኛም ጋር አለ። ደጋፊዎቻችን ትክክል ናቸው። ዲየጎ ዦታ ማለት ለእኛ በጣም ብዙ ነገር ማለት ነው። ስለዚህም የዚህን ተጫዋች ማሊያ ቁጥር ከዚህ በኋላ ሌላ ማንም ተጫዋች እንዳይለብሰው መደረግ አለበት ብለው በውስጥ በአስተዳደር ደረጃ ከባለቤቶቹም ጭምር ተነጋግረው ወሰኑ። ግን ደግሞ የሌሎች ሰዎች ስሜት ታሳቢ መደረግ ነበረበት። እዚህ ጋ ነው የሊቨርፑል አሰራር በጣም የበለጠ አሪፍ የሚሆነው ወይም ደግሞ የሊቨርፑልን ጨዋነት በትክክል የሚያሳየው። ባለቤቱን ማነጋገር ይኖርብናል። ይህንን ማሊያ ከዚህ በኋላ ማንም እንዳይጠቀመው ልናደርግ ነው። በዚህ ጉዳይ ላይ ያንቺ ስሜት ምንድን ነው ብለው መጠየቅ ፈለጉ። ባለቤቱን ብቻ ሳይሆን ደግሞ ቤተሰቦቹንም አነጋገሩ። ስለዚህ የባለቤቱን እንደዚሁም የቤተሰቦቹን ይሁንታ ካገኙ በኋላ ደጋፊዎቻቸው የጠየቋቸውን ጥያቄ፣ ይሄ ጥያቄ ይሄ ስሜት ተገቢ ሆኖ አግኝተነዋልና ከዚህ በኋላ የእናንተ የደጋፊዎቻችን ብቻ ሳይሆን የእኛም ስሜት ነውና ከአሁን በኋላ የዲየጎ ዦታን 20 ቁጥር ማሊያ ሊቨርፑል ጥቅም ላይ አያውለውም ብለው ወሰኑ። ይሄ በጣም የሚገርም ታላቅነት ነው። በአንድ በኩል ለዲየጎ ዦታ፣ በሌላ በኩል ለባለቤቱና ለቤተሰቦቹ እንደዚሁም ደግሞ ለደጋፊዎቻቸው ያሳዩት ክብር እጅግ በጣም የሚደንቅም የሚደነቅም ነው። ታዲያ ሊቨርፑል ይህንን ውሳኔ በወሰነበት መግለጫው ላይ ስሜታቸውን ይፋ ሲያደርጉ ይህንን ተናግረዋል። አንደኛ ደጋፊዎቻችን ጋር የነበረውን ስሜት እኛም እንጋራዋለን። ሁለተኛ ከዲዮጎ ዦታ ባለቤትና ቤተሰብ ጋር መነጋገርና የነሱን ይሁንታ፣ የነሱን ስምምነት፣ ይህንን ለምን እንደምናደርግ ማስረዳትና የምናደርገውን ነገር እንዲቀበሉ ማግባባት ይጠበቅብን ነበር። እሱን አድርገናል አሉ። ከዚህ በኋላ በሊቨርፑል ዋናው ቡድን ብቻ ሳይሆን በዋናው የወንዶቹ ቡድን፣ በዋናው የሴቶቹ ቡድን እንደዚሁም በሊቨርፑል አካዳሚም ቢሆን 20 ቁጥርን ማሊያ ለብሶ የሚጫወት ማንም አይኖርም። ወንድም ሴትም ታዳጊም ቢሆን ይህንን ቁጥር ማሊያ አይለብሰውም። ይሄ ቁጥር ከዚህ በኋላ የሚታወሰውም የሚነሳውም ከዲየጎ ዦታ ጋራ ብቻ ነው ብሎ ሊቨርፑል ውሳኔውን አስተላልፏል። ስለዚህ 20 ቁጥርን በተመለከተ ለመጨረሻ ጊዜ የለበሰው ዲየጎ ዦታ ነው። ከዚህ በኋላም እድሜ ልክ የዲየጎ ዦታ ቁጥር ነው። በዚህ መንገድ ተጫዋቻችንን ማክበር አለብን አለ። ይህንን ከገለጸ በኋላ ሊቨርፑል የሚለው ምንድን ነው? ተጫዋቹን የምናከብረው ባለፉት 5 ዓመታት ሜዳ ውስጥ ለሰጠን አገልግሎት ብቻ ብለን አይደለም። 5 ዓመታት ከዲየጎ ዦታ ጋር በጣም ጥሩ ነበረ። ዲየጎ ዦታ ሊቨርፑልን በሚገባ አገልግሏል። ሲሰጠን በነበረው አገልግሎትም እጅግ በጣም ደስተኞች ነን። ነገር ግን በሜዳ ላይ አስተዋጽኦ ብቻ ላይ ተመስርተን አይደለም፣ personal impact ኡም ይህንን እንድናደርግ የሚያስገድድ ነው። በቡድን ጓደኞቹ ላይ፣ በደጋፊዎቹ ላይ፣ በአጠቃላይ የሊቨርፑል staffs ላይ ያለው ተጽዕኖ ዲየጎ ዦታ በጣም የሚገርም ነው። በነገራችን ላይ ይህንን ሊቨርፑል በ statement ኡ ላይ ሲያወጣው The Athletic ላይ ይወጣ የነበረው ነገር ለምንድን ነው ዲየጎ ዦታ ይህንን ያህል ተወዳጅ የሆነው ወይም ከዲየጎ ዦታ ተወዳጅነት ጀርባ ያሉት ምክንያቶች ምንድን ናቸው እያለ ሀተታ ሲሰራ ነበረ። ስለዚህ የዚህ ልጅ ተወዳጅነት በሊቨርፑል ተጫዋቾች ላይ ተጽዕኖን አሳድረዋል። ደጋፊዎቹ ላይ ተጽዕኖ አለው። እንደዚሁም ደግሞ ሌሎች የሊቨርፑል ሰራተኞችም ስለ ዲየጎ ዦታ የሚሰማቸው ስሜት በልጁ መልካምነት የመጣ ነው ነው የሚለው ሊቨርፑል። ስለዚህ ከዚህ በኋላ 20 ቁጥርን ማሊያ ማንም ቢሆን አይለብሳትም፣ ያ ማሊያ ቁጥር የሱ ነው ይላል። ይህን በተነሳበት ዘገባ ላይ በነገራችን ላይ አንድ ቆንጆ የተገለጸ ነገር አለ። በ2020 ነው ዲየጎ ዦታ እኛን የተቀላቀለን ይላል። በ2020 እሱ እኛን ተቀላቀለ። በ20 ቁጥር ማሊያ አገልግሎት ሰጠን። 20ኛውን የሊግ ዋንጫችንን እንድናሸንፍ ረዳን። ከዚህ በላይ 20 ቁጥር የእሱ ብቻ ሆኖ እንዲቀር የማድረግ ምክንያት ከየት ሊመጣ ይችላል ይላል። ከዛ በፊት በነበረበት በወልቨርሃምፕተን ወንደረርስ ይሄ ልጅ ይለብስ የነበረው 18 ነው። 2020 ላይ የሊቨርፑል ተጫዋች ሆነ። 20 ቁጥር ማሊያ ተሰጠው። እሱ 20 ቁጥርን ማሊያ ከመልበሱ በፊት አዳም ላላና ነበረ ይህንን ማሊያ ይለብስ የነበረው። ስለዚህ 20 ቁጥርን ማሊያ ለብሶ ሊቨርፑል ከማንቸስተር ዩናይትድ ጋር ታሪክ የተሰራበትን የ20ኛውን የፕሪሚየር ሊግ ዋንጫ በ2024/25 ባለፈው የውድድር ዓመት ሲያሳካ ዲየጎ ዦታ የቡድኑ አባል ነበረ። 20 ጊዜ የሊጉን ዋንጫ አሸንፏል ሊቨርፑል። 20 ቁጥርን የለበሰው ዲየጎ ዦታ ነው። ከዚህም በኋላ በሊቨርፑል ታሪክ ማንም 20 ቁጥርን ማሊያ ለብሶ አናየውም። እሱ የሊቨርፑሎች፣ ሊቨርፑሎች ደግሞ የእሱ መሆናቸውን በሚገባ አሳይተዋል። ለዚህ ነው ማክበርን የሚያውቅበት ሊቨርፑል ብለን መነሳታችን። ወደ ቼልሲ ጉዳይ እንሄድ። ቼልሲ አሁን በዓለም የክለቦች ዋንጫ የፍጻሜ ጨዋታ ነገ ትኩረቱን እዛ ላይ ነው ያደረገው። የግብ ጠባቂ ማስፈረም ፍላጎቱ ግን አሁንም ድረስ አልቀረም ወይም አልበረደም፣ አልቀዘቀዘም። ቼልሲዎች በጣም ሁነኛ የሚባል ግብ ጠባቂ ማፈላለጋቸውን ቀጥለዋል። ዛሬ ከሰዓት በኋላ ከተሰሙት መረጃዎች መካከል አንደኛው በዶናሩማና በፓሪስ ሰን ዠርማ መካከል ያለው የውል ስምምነት ሊጠናቀቅ አንድ ዓመት ነው የቀረው ይላል። ይሄ የአንድ ዓመት የውል ስምምነት ከሆነ የቀረው ከጥር በኋላ ይሄ ልጅ free agent ይሆናል። Free agent ከመሆኑም በፊት ቢሆን የፕሪሚየር ሊጉ ትልልቅ ክለቦች ማንቸስተር ሲቲ፣ ቼልሲ እና ማንቸስተር ዩናይትድ በዶናሩማ ላይ ፍላጎት አላቸው። ምክንያቱም ግብ ጠባቂው ጉብዝናውን በደንብ አድርጎ አሳይቷል። ከዚህ በፊት ኤሲ ሚላን እያለ ወደ ፓሪስ ሳን ዠርማን ከመሄዱ በፊት በጣም የሚደንቅ ግብ ጠባቂ ነበረ። ያኔ የኤሲ ሚላን ደጋፊዎች ጥለኸን ልትሄድ ነው ብለው ተቆጥተውታል፣ ሰድበውታል፣ ወቅሰውታል። መሄዱ የማይፈለግ ጎበዝ ግብ ጠባቂ ነው። ግን እሱ በውሳኔው ጸና። የፓሪስ ሰን ዠርማ ግብ ጠባቂ ሆነ። ፓሪስ ሰን ዠርማ ጋር ደግሞ የሚገርም ታላቅ ታሪክን አብሮ ሰራ። በዚህ ፓሪስ ሰን ዠርማ እየሰራው ባለው ትልቅ ታሪክ ውስጥ ዶናሩማ ድርሻው በጣም ከፍተኛ የሚባል ነው። ይሄ ግብ ጠባቂ ከክለቡ ከፒኤስጂ ጋር ያለው የውል ዘመን ከመጠናቀቁ በፊት ፓሪስ ሳን ዠርማዎች ራሳቸው የውል ማደስ ጥያቄን ያቀርቡለታል ተብሎ ነው የሚጠበቀው። ራሱም ከተወሰኑ ጊዜያቶች በፊት ከፓሪስ ሳን ዠርማን ጋር ውሉን ለማደስ ምንም ችግር እንደሌለበት፣ የውል ማደስ ጥረቱ ድርድሩም ቢሆን ይሳካል ብሎ እንደሚያምን፣ ነገር ግን በእግር ኳስ የማይጠበቁ ነገሮች ሊያጋጥሙ ስለሚችሉ የሚመጣውን ደግሞ የመቀበል ችግር እንደሌለበት ዶናሩማ ገልጿል። ግን ምርጫው ግን ቅድሚያ ፍላጎቱ ከፒኤስጂ ጋር አብሮ መቀጠል ነው። የሚያስማማንን ውል እንፈራረማለን ብዬ ተስፋ አደርጋለሁ ብሏል። እስካሁን ግን ይሄ አልሆነም። ይሄ እስካሁን ድረስ ስላልሆነ የፕሪሚየር ሊጉ ክለቦች ዶናሩማን ማስፈረምና የራሳቸው ለማድረግ መስራታቸው አልቀረም። ከነዚህ ከክለቦቹ መካከል ታዲያ ይሄ የዶናሩማና የፒኤስጂ situation መጀመሪያ እንደወጣ ስም ነው የተጠራው። ማንቸስተር ዩናይትድም እኮ በረኛ ይፈልጋል፣ ዶናሩማን ቢያገኝ አይጠላም። ማንቸስተር ሲቲም እንደዚሁ ኤደርሰንን ስለመሸኘት ያስብ ስለነበረ ዶናሩማ ላይ ፍላጎት ይኖረዋል ምናምን ተባለ። በኋላ ግን የነገው ተጋጣሚ ቼልሲ አምርሮ ጥረት ማድረግ ጀመረ ነው ዶናሩማን የራሱ ለማድረግ። ምክንያቱም ቼልሲ ግብ ጠባቂ ላይ ለውጥ ማድረግ ይፈልጋል። አሁን ዶናሩማ ነገ በሚደረገው የዓለም የክለቦች ዋንጫ የዋንጫ ጨዋታ ላይ የቼልሲ ባለስልጣናትን ይበልጥ ለማሳመን ፒኤስጂን በደንብ ማገልገል ይኖርበታል። ይህንን ልጅማ ልናጣው አይገባም እንዲሉ የቼልሲ ሰዎች፣ የቼልሲ ሰዎች ደግሞ ከፈለጉ ምንም ያደርጋሉ። አሁን በልባቸው፣ አሁን በሀሳባቸው በዚህ ሰዓት ላይ በጥሩ ግብ ጠባቂነት የሚነሳው ዶናሩማ የቼልሲ ግብ ጠባቂ እንዲሆን ማሰብ ጀምረዋል። በዓለም የክለቦች ዋንጫ ስድስት ጨዋታዎችን ተጫውቷል ዶናሩማ፣ በአምስቱ ጎል አልገባበትም። አንድ ጎል ብቻ ነው በስድስት ጨዋታዎች የገቡበት። የሚያድናቸው የሚያገራርሙ ኳሶች ደግሞ ፒኤስጂን እንደገና ለሌላ የዋንጫ ጨዋታ አብቅተውታል ለማለት ነው። ወደ ማንቸስተር ዩናይትድ ደጋፊዎች አነጋጋሪ ድርጊት ደግሞ እንግባ። የማንቸስተር ዩናይትድ ደጋፊዎች በክለቡ ባለቤቶች በግሌዘሮች ደስተኛ አለመሆን የጀመሩት በጣም ቆይቷል። ግሌዘሮች 2005 ላይ ማንቸስተር ዩናይትድን በባለቤትነት ያዙ። የግሌዘር ቤተሰቦች ማንቸስተር ዩናይትድን መያዝ ተከትሎ ይታያሉ የሚባሉት የአስተዳደር ክፍተቶች፣ የግሌዘር ቤተሰቦች ትኩረት የሚሰጡት ከማንቸስተር ዩናይትድ ጋር አብረው ሆነው ስለሚያተርፉት ትርፍ እንጂ ማንቸስተር ዩናይትድን በሜዳ ላይ ስለሚኖረው ተፎካካሪነት ግድ የላቸውም። ማንቸስተር ዩናይትድን ከምርጥ ቡድንነት ወደ ጥሩ ገንዘብ የሚሰራ ቡድንነት ቀይረውታል ተብሎ እነሱ የግሌዘር ቤተሰቦች እነ ኢድ ውድዋርድ በጣም ከፍተኛ የሆነ ወቀሳ ሲሰጥባቸው ነበር። Marketing ላይ በጣም ጥሩዎች ናቸው፣ ነገር ግን ሜዳ ላይ ለሚሆነው ጉዳይ ግድ የለሾች ናቸው ነው። ለዛ ነው ግሌዘሮች በተወሰነ ደረጃ የማንቸስተር ዩናይትድን ባለቤትነት ሊሸጡ ሲወጡ በከፊል እንሸጣለን አሉ። እንደገና ደግሞ ወይ ሙሉ በሙሉም አስተማማኝ የሆነ ጥያቄ ከቀረበ ለመሸጥ ፍላጎት አለን አሉ። አንድ ባለሀብት ከካታር፣ አንድ ባለሀብት ደግሞ ሰር ጂም ራትክሊፍ ሆኖ በጣም ከፍተኛ የሆነ ማንቸስተር ዩናይትድን በባለቤትነት የመያዝ ፉክክር ውስጥ ተገባ። መጨረሻም ላይ የተወሰኑ ድርሻዎችን ለመግዛት ሰር ጂም ራትክሊፍ አሸነፉ ተባሉ፣ ወይም በግሌዘር ቤተሰቦች ተመረጡ። የግሌዘር ቤተሰቦች ለሰር ጂም ራትክሊፍ የተወሰነ ድርሻ ከሸጡላቸው በኋላ ሰር ጂም ራትክሊፍ እና ኢኒዮሶች የማንቸስተር ዩናይትድን እግር ኳሳዊ ጉዳይ እንዲያስተዳድሩ ኃላፊነቱን ወሰዱ። እግር ኳስ ማስተዳደርን ግሌዘሮች አላወቁበትም ነው ነገሩ። የግሌዘር ቤተሰቦች marketing ኡ ላይ ጎበዝ ናቸው፣ እሱን አጠናክረው ይይዛሉ። የነ ሰር ጂም ራትክሊፍ team ደግሞ የማንቸስተር ዩናይትድን የሜዳ ውስጥ ጉዳይ ቡድኑን በተመለከተ ማንኛውንም አስተዳደራዊ ውሳኔ የመወሰን ኃላፊነትን ተረከበ። ነገር ግን በማንቸስተር ዩናይትድ ቤት ውስጥ አሁንም ከተፎካካሪነት ይልቅ በየውድድር ዓመቱ ማንቸስተር ዩናይትድ የሚያስመዘግበው ውጤት ደካማ እየሆነ ነው። 2024/25 የውድድር ዓመት እንኳን ማንቸስተር ዩናይትድ 15ኛ ደረጃን ይዞ አጠናቋል። ማንቸስተር ዩናይትድ ከፍተኛ በሚባል financial crisis ውስጥ ነው ያለው። እንደ ሌሎቹ ክለቦች ተጫዋቾችን እንደ ልቡ ማዘዋወርና ቡድኑን ማጠናከር አልቻለም። እስካሁን ድረስ በ senior ደረጃ ሊጫወት የሚችል አንድ ተጫዋች ነው ወደ ኦልትራፎርድ ያቀናው፣ ማቲያስ ኩኛ ብቻ። ከ30 ቀናት በላይ ሆነዋል። ማንቸስተር ዩናይትድ ብሪያን ኤምቤሞን እፈልጋለሁ ካለ ይህንን ዝውውር ገና እስካሁን ድረስ አልጨረሰም። ይሄም የማንቸስተር ዩናይትድ ደጋፊዎችን የደስታ መጠን አሳንሶታል። ስለዚህ የማንቸስተር ዩናይትድ ሰዎች ይሄንን ያህል ዳተኛ ከሆኑ፣ ቡድኑን ለማሻሻል፣ ቡድኑ የገባበትን ዕዳ፣ ቡድኑ ያለበትን አጠቃላይ የገንዘብ ቀውስ እንዲላቀቅ ያላቸው commitment የማንቸስተር ዩናይትድ ደጋፊዎችን ልብ የሚሞላ ሆኖ አልተገኘም። ስለዚህ ማንቸስተር ዩናይትድ በዓለማችን ላይ በጣም ከፍተኛ የሚባል የደጋፊዎች ቁጥር ያለው ደጋፊ ነው።
ክለብ ነው። ስለዚህ ማንቸስተር ዩናይትድ ካሉት ደጋፊዎች መካከል፣ በዓለም ላይ ያሉት ወደ 1 ቢሊየን ደጋፊዎች ካሉ እያንዳንዳችን 6 6 ፓውንድ እናዋጣ የሚል ነገር ነው እንግዲህ የተጀመረው። በ social media ም ላይ ልታገኙ ትችላላችሁ። 6 6 ፓውንድ ብቻ ከእያንዳንዱ የማንቸስተር ዩናይትድ ደጋፊ ቢዋጣና ይሄ ፍላጎት ያላቸው 1 ቢሊየን ደጋፊዎች ቢኖሩ 6 ቢሊየን ፓውንድ generate ማድረግ እንችላለን። ስለዚህ 6 ቢሊየን ፓውንዱን ከያዝን በኋላ ከግሌዘር ቤተሰቦችና ከኢኒዮሶች ማንቸስተር ዩናይትድን ገዝተን በባለቤትነት እንይዘዋለን። ከዛ በኋላ ማንቸስተር ዩናይትድን ይበልጥ ለሚያስተዳድረው፣ ማንቸስተር ዩናይትድ ላይ ይበልጥ invest ለሚያደርግ ነው እንጂ ለመቦጥቦጥ ለማይመጣ ባለሀብት ክለባችንን አሳልፈን እንሰጣለን። የ glory time ኡን ልንመልሰው የምንችለው በዚህ መንገድ ነው አሉ። በእርግጥ ይሄ ሀሳብ የመፈጸም እድሉ አነስተኛ ነው። ነገር ግን የተቃውሞን መጠን ከመግለጽ፣ የተቃውሞን ልክ ከማሳየት አንጻር ግን ትርጉሙ በጣም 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 ከፍተኛ ይመስለኛል። ምክንያቱም እዚህ ድረስ ሄዱ። በቃ ማንቸስተር ዩናይትድን ከግሌዘር ሰዎች ለመለየት፣ ማንቸስተር ዩናይትድ እና ኢኒዮሶች አብረው እንዳይቀጥሉ ለማድረግ የማንቸስተር ዩናይትድ ደጋፊዎች ቢጨንቃቸው እዚህ አይነት ሀሳብ ውስጥ ገብተዋል። 6 ፓውንድ ማንቸስተር ዩናይትድን ለማዳን የማንቸስተር ዩናይትድ ደጋፊ ቢጠየቅ እምቢ የሚለው አይደለም። ግሌዘሮች እና ኢኒዮሶች ማንቸስተር ዩናይትድን ለመለወጥ ያላቸውን commitment የማንቸስተር ዩናይትድ ደጋፊዎች በዚህ መጠን ይጠራጠሩታል። ከክለቡ ጋር የተያያዘውና አሁን ከደቂቃዎች በፊት የወጣው መረጃ አንድሬ ኦናና በልምምድ ወቅት ጉዳት አጋጥሞታል የሚል ነው። የአንድሬ ኦናና ጉዳት የ hamstring ተብሎ የተገለጸ ሲሆን ፋብሪዚዮ ሮማኖ በፌስቡክ ገጹ ላይ እንደዚሁም የእንግሊዝ ጋዜጦችን ጠቅሶ ኦናና ያጋጠመው ጉዳት ምናልባትም ለወራት ከሜዳ ሊያርቀው እንደሚችል ገልጿል። ይሄ የኦናና ጉዳት እንደተፈራውና እንደተሰጋው ለተወሰኑ ወራት ከሜዳ የሚያርቀው ከሆነ ማንቸስተር ዩናይትድ ውሳኔ ለመወሰን ይገደዳል። ኦናና እያለም ቢሆን ማንቸስተር ዩናይትዶች እርግጠኛና ደስተኛ አይደሉም በኦናና። ትላንትናም ስናነሳ የነበረው አስተያየት የሚሰጥበት ግብ ጠባቂ ነው። ስለዚህ ግብ ጠባቂው በተጎዳ ጊዜ ደግሞ ማንቸስተር ዩናይትድ ለውጡን ለማምጣት አዲስ ግብ ጠባቂ ወደ ኦልትራፎርድ እንዲወስድ የበለጠ ይገደዳል ነው። ስለዚህ የሕክምና ባለሙያዎች የኦናና ጉዳት ምን ያህል የከፋ ነው፣ ምን ያህል ከሜዳ ያርቀዋል። ስለዚህ እሱ ከሜዳ በሚርቅባቸው ጊዜያቶች ማንቸስተር ዩናይትድ በግብ ጠባቂነት የማንን አገልግሎት ሊያገኝ ነው? ለወትሮውም ቢሆን ግብ ጠባቂ ፍለጋ ላይ ናቸው የሚባሉት ማንቸስተር ዩናይትዶች የኦናና መጎዳት ነገሩን የበለጠ ያቀላጥፈዋል። ለዛ ነው በርዕሳችን ላይ የኦናና መጎዳት በጎ ዜና ወይስ መጥፎ ዜና ለማንቸስተር ዩናይትድ ብለን መጠየቃችን። እንግዲህ አንድሬ ኦናናን ለመተካት ማንቸስተር ዩናይትድ ማሰብ ከጀመረ ቆይቷል። እንደ አሰልጣኙ አሞሪም ፍላጎት ከሆነ የተወሰኑ ሌሎች ግብ ጠባቂዎች ማንቸስተር ዩናይትድ ቤት ቢሄዱለት በጣም ደስ ይለዋል። ለምሳሌ ኮስታ ብሏል ከፖርቶ፣ ኤሚሊያኖ ማርቲኔስ ከአስቶን ቪላ እንዲቀላቀሉት ይፈልጋል። አሁን ደግሞ ዶናሩማ እየተባለ ነው። እነዚህ እነዚህ ምርጫዎች አሉት። ሌሎች ክለቦች በግብ ጠባቂዎቻቸው ላይ ያለው አይነት መመካት አሞሪም ያለው አይመስልም። ኦናና በጣም በተደጋጋሚ ስህተቶችን ሰርቷል። እሱ ስህተት ሲሰራ ቀጥሎ የሚያስገባው ግብ ጠባቂ አልታይ ነው። እሱ ደግሞ ያንኑ ስህተት የሚደግም ግብ ጠባቂ ይሆናል። ስለዚህ ማንቸስተር ዩናይትድ ኦናናን ባጋጠመው ጉዳት ምክንያት ስለ ግብ ጠባቂ በልዩ ሁኔታ ለመነጋገርና ውሳኔ እንዲያሳልፍ ይጠበቃል የሚለውን ለማንሳት ነው። የአርሰናልን ጉዳይ እናንሳ። አርሰናል ተጫዋቾችን ወደ ቡድኑ በመቀላቀል በጣም እየተሳካለት ነው። የሚፈልጋቸው ተጫዋቾች ይፈልጉታል። የሚፈልጋቸውን ከፍሎ የራሱ ያደርጋል። አሁን ደግሞ አርሰናል የተወሰኑ ተጫዋቾችን ሊሸኝ ነው የሚሉ መረጃዎች መውጣት ጀምረዋል። ከነዚህ ምናልባት ቀድሞ ከአርሰናል ጋር ሊለያይ ይችላል ተብሎ የሚጠበቀው ሊያንድሮ ትሮሳርድ ነው። አሁን የሊያንድሮ ትሮሳርድ ከአርሰናል ጋር የመለያየት እድል በጣም ሰፍቷል። የአርሰናል የተሳካ ራስን የማጠናከር ስራ ሊያንድሮ ትሮሳርድና አርሰናል እንዲለያዩ ሰበብ ነው እየተባለም ነው። እስካሁን ድረስ ኬፓ አሪዛባላጋ፣ ዙቢሜንዲ፣ ኖርጋርድ አርሰናልን በይፋ የተቀላቀሉ ተጫዋቾች ናቸው። ኖኒ ማዱኬም አሜሪካን ትቶ፣ ቡድኑ ቼልሲ አሜሪካን ያለው ነገ የፍጻሜ ጨዋታ ይጫወታል። ቡድኑን እዛው ትቶ ከቼልሲ ፈቃድ ተሰጥቶት አሁን በዚህ ሰዓት ላይ ለንደን ነው የሚገኘው። የሕክምና ምርመራውን ማድረግና ከአርሰናል ጋር ውል መፈራረም፣ በይፋ የአርሰናል ተጫዋች ለመሆን የተቃረበ ሰው ነው እንግዲህ ማዱኬ። ይህ ዝውውር አሁንም በአርሰናል ቤት እንደገና ራስን የማጠናከር ስራው ይቀጥላል ተብሎ ነው የሚጠበቀው። እነ ኢዜ፣ እነ ሮድሪጎ፣ እነ ጋዮኮሬሽ እና ሌሎች ደግሞ ተጫዋቾችም ወደ ቡድኑ ሊቀላቀሉ ይችላሉ ነው። ስለዚህ እነዚህ ሁሉ ተጫዋቾች ወደ አርሰናል ተጫዋችነት እየተቀየሩ ባሉበት በዚህ ሰዓት ላይ አንዳንድ ተጫዋቾች ከክለቡ እንዲወጡ መደረጋቸው አይቀርም። በዚህም ምክንያት ነው ከክለቡ ጋር እንደሚለያዩ ከሚጠበቁ ተጫዋቾች አንደኛው ሊያንድሮ ትሮሳርድ ሆኗል። ወዳልተገመተ ክለብ ሊዘዋወርም ነው የሚል መረጃ አሁን የወጣው። እንደ ዘገባዎቹ ገለጻ ከሆነ አንድሬ ማኖ ሊያንድሮ ትሮሳርድ ከአሰልጣኝ ሆዜ ሞሪኒዮ ጋር ረዘም ያለ ደቂቃ በስልክ ተነጋግሯል እና በዚህ የስልክ ቆይታቸው አሰልጣኝ ሆዜ ሞሪኒዮ ለሊያንድሮ ትሮሳርድ ብዙ ነገሮችን ነግረውታል። በፌነርባቼ ያላቸውን vision፣ በፌነርባቼ ያለውን ፕሮጀክት፣ በዚህ ፕሮጀክት ውስጥ እሱ ቢቀላቀል achieve ሊያደርጋቸው የሚችላቸውን ነገሮች በዝርዝር ካስረዱት በኋላ ሊያንድሮ ትሮሳርድ ወደ ፌነርባቼ የሚደረግን ዝውውር ተቀብሎታል ነው እያሉ ያሉት ሚዲያዎቹ። ተጫዋቹ በአርሰናል የመቆየት ፍላጎት እንደነበረው ሲገለጽ ነበረ። ግን አሁን ከሞሪኒዮ ጋር ካወራ በኋላ ነገሮች ተቀይረዋል። የሞሪኒዮን ፌነርባቼን ለመቀላቀል ፍላጎት አለው ነው። ታዲያ አርሰናል ለዚህ ተጫዋች ዝውውር 17 ሚሊየን ፓውንድ ነው ይፈልጋል የተባለው ወይም 20 ሚሊየን ዩሮ። ስለዚህ ይሄ ተጫዋች ለምንድን ነው 17 ሚሊዮን ፓውንድ የሚሸጠው ወይም ደግሞ 20 ሚሊዮን ዩሮ አያንስም ወይ ምናምን እንዳንል፣ በአርሰናልና በሊያንድሮ ትሮሳርድ መካከል ያለው ውል ሊያበቃ የቀረው አንድ ዓመት ብቻ ስለሆነ ከዚህ በላይ ሊያወጣ የሚችልበት እድል በጣም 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 አነስተኛ ነው ተብሎ ነው የሚገለጸው። የዚህ የሊያንድሮ ትሮሳርድ ከአርሰናል ሊለያይ መቃረብን በተገለጸበት ዜና ስር የአርሰናል ደጋፊዎች የሰጡትን አስተያየት እናንሳና እንቀጥል። የደጋፊዎቹ አስተያየት ያው ግርጌው ላይ ማለት ነው፣ comment section ኑ ላይ አንደኛው ሰው ምን ይላል? ትሮሳርድን እወደዋለሁ፣ ነገር ግን ሊሄድ ነው። በዚህ ክለብ አርቴታ ያለው እየተደረገለት ነው። ስለዚህ በ2025/26 የውድድር ዓመት ወይ የፕሪሚየር ሊጉን ወይም ደግሞ የቻምፒዮንስ ሊግን ዋንጫ ማሸነፍ እኛ ደግሞ ከሱ እንጠብቃለን የሚል አስተያየትን ሰጥቷል። ሌላ የአርሰናል ደጋፊ አርቴታና አንድሪያ ቤርታ የፈለጋችሁትን ሌላ ነገር አድርጉ፣ ግን አጥቂውን አስፈርሙ ቶሎ የሚል አስተያየት ደግሞ የጻፈ የአርሰናል ደጋፊ አለ። ሌላኛው አልደነቀኝም፣ ትሮሳርድ ጥሩ ተጫዋች ቢሆንም ዋንጫ ለማሸነፍ የሚያስፈልገን ግን ከሱ የተሻለ ተጫዋች ስለሆነ ውሳኔውን እቀበለዋለሁ ይላል። ሌላኛው አስተያየት ሰጪ ለማዱኬ የተገኘ 52 ሚሊዮን ፓውንድ ለጋዮኮሬሽ እንዴት እንደጠፋ የሚያስረዳኝ ሰው እፈልጋለሁ ብሏል። አርሰናልን በተመለከተ የመጨረሻው መረጃ የኖርጋርድ ነው። ክርስቲያን ኖርጋርድ በቅርቡ አርሰናልን ከተቀላቀሉ ተጫዋቾች መካከል አንደኛው ነው። ይህ ተጫዋች የአርሰናል ለመሆን በጣም ከፍተኛ ፍላጎት አለው። እንግዲህ ወደ ማምሻ የተገኘ ለትልቅ ክለብ የመጫወት እድል ነው ይለዋል። ምክንያቱም 31 ዓመት ሞልቶታል። የውል ስምምነት የሚሰጡት ወይም ኮንትራት የሚሰጡት እየቆጠቡ ነው፣ እድሜው ስለገፋ። ይሄ ልጅ በዚህ 31 ዓመትን ከተሻገረ በኋላ ከአርሰናል የ2 ዓመት ኮንትራት ተሰጥቶታል። አርሰናልን ወክሎ በአውሮፓ ቻምፒዮንስ ሊግ ይሳተፋል። በአውሮፓ ቻምፒዮንስ ሊግ እሱ እየተጫወተ የአውሮፓ ቻምፒዮንስ ሊግን የ national የቻምፒዮንስ ሊጉን anthem መስማት በጣም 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 ነው የምፈልገው አለ እና ህልሜ lately ወይም ወደ ማምሻ ተሳካ። እኔ ወደ ሜዳ ገብቼ የቻምፒዮንስ ሊጉ ዜማ ሲዜም ልሰማ ነው አለ። ብቻ ይሄ ተጫዋች የአርሰናል ተጫዋች እንደሆነ እንደተቀላቀለ የሚዲያ duty ነበረበት ወይም ከሚዲያ ጋር የተወሰነ ቆይታ አድርጎ አርሰናልን በመቀላቀሉ የተሰማውን ስሜት አሁን የነገርናችሁን ነገር የመናገር ኃላፊነት ነበረበት። እሱን ኃላፊነት እየተወጣ በድንገት ልጁ የአርሰናልን ማሊያ ለብሶ ገባ እና አለቀሰ፣ አቃተው። ምክንያቱም የአርሰናል ተጫዋች መሆኑ ልጁ ከረጅም ጊዜ በኋላ የአርሰናልን ማሊያ እንዲለብስ አደረገው ለመጀመሪያ ጊዜ እና አርሰናልን የሚያክል ትልቅ ቡድን በቤቴ የገባ ነው። አርሰናልን የሚያክል ትልቅ ልቀላቀለው የምፈልገው፣ ልጫወትለት የተስማማሁት፣ የፈረምኩለት፣ ለሚቀጥሉት 2 ዓመታት የኔ ብዬ የምጠራው ክለብ የኔ መሆኑ የምር የተሰማኝ ልጄ የአርሰናልን ማሊያ ለብሶ ወዳለሁበትም ቦታ መጥቶ ሲያቅፈኝ ነው ብሎ ነው የሚያለቅሰው። ይሄ ቪዲዮ ሲለቀቅ በጣም ብዙ ሰዎች ስሜቱን ተረድተውት ስሜታቸውን በጣም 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 touching በሆነ መንገድ እየገለጹ ይገኛሉ።
የዘንድሮ አርሰናል በጣም ብዙ ተጫዋቾችን የማስፈረም ፍላጎት ኖሮት የዝውውር መስኮቱ ሲከፈት እንቅስቃሴ ማድረግ የጀመረ፣ የተሳካለትን እስካሁን ድረስ ያስፈረመ፣ በቀጣይ ደግሞ አዳዲስ ተጫዋቾችን ወደ ቡድኑ ቀላቅሎ ሰበር ዜና ብሎ የሚመጣ ነው። ግን እኔን ከሁሉም የሚገርመኝ አርሰናል በፈለጋቸው ተጫዋቾች በሙሉ የሚፈለግ፣ ያስፈረማቸው ተጫዋቾች ደግሞ እንዲህ የሚሆኑለት መሆኑ ነው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞም አዳዲስ የዝውውር ዜናዎች አሉ። እነዛን ደግሞ ይዘን እንመለሳለን። እስከዚያው ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten,